ጤና ይስጥልን። የምትከታተሉት ሪፖርተር ቴሌቪዥንን ነው። ከዜናዊ መሰናዶ ጋር ሄኖክ ያሬድ ነኝ። የኢትዮጵያ መንግስት ከፍተኛ የፖታሽ ማዕድን ክምችቱን ለቻይና ኩባንያዎች በዋስትና በማስያዝ ለመሰረተ ልማት ግንባታ የሚሆን ብድር የማግኘት ፍላጎት እንዳለው ገለጸ። መሰንበቻውን በተካሄደው የኢትዮ ቻይና የጋራ ኮሚሽን ዝግ ስብሰባ ላይ የመንግስትን እቅድ ለቻይና ከፍተኛ ልዑካን የገለጹት የገንዘብና ኢኮኖሚ ልማት ሚኒስቴር ሚኒስትር ዴኤታም አቶ አህመድ ሽዴ ናቸው። ምንጮች ለሪፖርተር እንደገለጹት እንደ ባቡር ያሉ ከፍተኛ ኢንቨስትመንት ወጪ የሚጠይቁ ፕሮጀክቶችን ከገንዘብ ችግር ከመጓተት ለመታደግ ከቻይና ኩባንያዎች ጋር የፖታሽ ማዕድን ለብድር የሚል የትብብር ስርዓት መፍጠሩ አስፈልገዋል ብለዋል። የጋራ ኮሚሽኑ ስብሰባ ላይ ከኢነርጂ፣ ከማዕድን፣ ከግብርናና ከሌሎች የኢትዮጵያ ተቋማት የተወከሉ የስራ ኃላፊዎች ሲገኙ በቻይና በኩል ደግሞ የአገሪቱ ረዳት የንግድ ሚኒስትር ዛንግ ዣንቼን የተመራ ልዑክና በአዲስ አበባ የሚገኙ ግዙፍ የቻይና ኩባንያዎች ኃላፊዎች ተገኝተዋል። የቻይና ልዑካን በኢትዮጵያ በኩል የቀረበውን ሀሳብ ተቀብለው እንደሚሰሩ ከመግለጻቸውን ባሻገር የትብብር ስምምነት መፈራረማቸውን የዘገበው የዮሐንስ አንበርብር ነው። የኢትዮጵያ ምድር ባቡር ኮርፖሬሽን በመዘርጋት ላይ ባለው ቀላል የባቡር መስመር ምድር ለምድር በተዘረጋው ሀዲድ ላይ እግረኞች አቋርጠው እንዲያልፉ በማሰቡ የአዲስ አበባ መንገዶች ባለስልጣን አግባብ አይደለም አለ። በአብዛኛው ስራ ላይ ከኮርፖሬሽኑ ጋር ተግባብተውና ብዙ ስራዎችን አብረው እየሰሩ መሆኑን የገለጹት የአዲስ አበባ መንገዶች ባለስልጣን ዋና ስራ አስኪያጅ ኢንጂነር ፍቃዱ ኃይሌም በረዥም ርቀት ምድር ለምድር እየተዘረጋ ያለው የቀላል ባቡር ሀዲድ በድልድይ ላይ ቢያልፍ የተሻለ መሆኑን ተናግረዋል። ኮርፖሬሽኑ ምድር ለምድር በሚዘረጋው ሀዲድ በተወሰኑ ርቀቶች ላይ ለመንገደኞች ማቋረጫ የሚሆን መሸጋገሪያ እንደሚሰራና ባቡር መምጣቱን የሚጠቁም የትራፊክ መብራት ምልክት እንደሚኖር ቢገልጽም በባለስልጣኑ እምነት ግን ይህ አሰራር የትራፊክ መጨናነቅ ይፈጥራል የሚል እምነት አለው። የአዲስ አበባው የቀላል ባቡር ሀዲድ ግንባታ 60% ስራው መጠናቀቁንና በ2007 ዓ.ም ሚያዝያ ስራው ተጠናቆ የሙከራ ስራ እንደሚጀመር ታውቋል። የታምሩ ጽጌ ዘገባ። የእንግሊዝ መንግስት የሰብአዊ መብት አያያዝንና ዲሞክራሲን በተመለከተ ባወጣው እንደ አውሮፓ አቆጣጠር የ2013 ሪፖርት የኢትዮጵያ መንግስት ከምርጫ 97 በኋላ ስራ ላይ ያዋላቸው የጸረ ሽብርተኝነት፣ የበጎ አድራጎትና ሌሎች ህጎች ተቃዋሚዎችን ለመቆጣጠርና ጸጥ ለማሰኘት ጥቅም ላይ እየዋሉ ነው በማለት ክፉኛ ተቸም። ሚያዝያ 2 ቀን ይፋ የሆነው ሪፖርቱ የኢትዮጵያ መንግስት ከምርጫ 97 በኋላ የወጡትን ህጎች በመጠቀም ተቃዋሚዎች ላይ እያደረሰ ያለው ጫና የእንግሊዝ መንግስትን ክፉኛ እንደሚያሳስበው ገልጿል። የጸረ ሽብርተኝነት ህጉ ከወጣ በኋላም የተቃዋሚ ፓርቲ አባላትና አመራሮች፣ ጋዜጠኞች፣ ሰላማዊ ተቃዋሚዎችና ሌሎች ለእስር መዳረጋቸውን ሪፖርቱ ገልጾ የበጎ አድራጎት ህጉም በኢትዮጵያ ሲቪል ማህበረሰብ የዕለት ተዕለት እንቅስቃሴ ላይ ከፍተኛ ተጽዕኖ አሳድሯል በማለት የህጎቹን አፋኝነት አትቷል። የ28 ሀገሮችን የሰብአዊ መብት አያያዝ ከተነተነባቸው አገሮች መካከል ተጠቃሽ በሆነችው በኢትዮጵያም የእስረኞች አያያዝ የመብት ጥሰትና መንገላታት መኖሩን ያስረዳው በተለምዶ ማዕከላዊ የተሰኘው እስር ቤት በእስረኞች አያያዝ ግርፋትና መንገላታት በመኖሩ ምክንያት በዓለም አቀፍ ማህበረሰብ ከፍተኛ የሆነ ወቀሳ ይሰነዘርበታል በማለት ነው። በኢትዮጵያ ሶማሌ ክልልም ልዩ ፖሊስ የተባለው ኃይልም እያደረሰ ያለው የመብት ጥሰት ሪፖርቱ ዋነኛ ትኩረት ካደረገባቸው ጉዳዮች አንዱ በመሆኑ የልዩ ፖሊስ አገልግሎቱ እንዲሻሻል የእንግሊዝ መንግስትና የተባበሩት መንግስታት ድርጅት በኢትዮጵያ መንግስት ላይ ጫና እያሳደሩ መሆኑን ጠቅሷል። የኢትዮጵያ መንግስትም መስማማቱንና ችግሩን ለማሻሻል ቃል መግባቱን ሪፖርቱ ያስረዳል። የነአምን አሸናፊ ዘገባ። የአፍሪካ ኢኮኖሚክ ኮሚሽንና የአፍሪካ የኢኮኖሚ አጥኚዎች ስብስብ ሴሚናር ላይ የተሳተፉ ምሁራን በአፍሪካ እየተባባሰ የመጣውን ከፍተኛ የካፒታል ፍልሰት የሚያባብሱ የውጭ ዓለም አቀፍ ኩባንያዎች ላይ እርምጃ እንዲወሰድ ጠየቁ። ሚያዝያ 2 እና ሚያዝያ 3 ቀን በአፍሪካ ኢኮኖሚ ኮሚሽን ከፍተኛ የባለሙያዎች ሴሚናር ሲካሄድ ከ University of Massachusetts የመጡት ፕሮፌሰር ሊዮኔስ ንዲኩማና እንዳሳሰቡት አፍሪካም ከፍተኛ ለውጥ ሊያስገኝላት የሚችል ሀብቷን በውጭ ኩባንያዎች ተጭበርብራ እያጣች ስለሆነም የአፍሪካ ባለስልጣናት የማያወላዳ እርምጃ መውሰድ እንደሚገባቸው ጠይቀዋል። ፕሮፌሰሩ ባቀረቡት ጽሑፍ ከጊዜ ወደ ጊዜ እየተባባሰ መጥቶም አስጊ ደረጃ ላይ የደረሰው የካፒታል ፍልሰት በበርካታ የምዕራባውያን ኩባንያዎች አማካይነት እየተቀላጠፈ የሚገኝ ተግባር መሆኑንና ባለፉት 10 ዓመታት ውስጥ የምዕራብ ኩባንያዎች ከአፍሪካ ያሸሹት ካፒታል 1.3 ትሪሊዮን ዶላር እንደሚደርስና ከዚያም በላይ ሊያልፍ እንደሚችል ተገምቷል ብለዋል። ከኢትዮጵያ ብቻ ከ10 ቢሊዮን ዶላር በላይ ሊፈልስ እንደቻለ መታሰቡንና የአውሮፓውያን ባንኮች ድብቅነትን የሚፈልሰውን ካፒታል መጠን በቅጡ ለማወቅ እንዳላስቻለ በመግለጽ ፕሮፌሰሩ ድርጊቱን ኮንነዋል። ብርሃኑ ፈቃደ ያደረሰው ዘገባ። የፈረንሳይ ኤምባሲ አጥሩን ለማፍረስ በመስማማቱ ተቋርጦ የነበረው የፈረንሳይ መንገድ ክፍል ግንባታ ሊጀመር ነው። ከረዥም ጊዜ ድርድር በኋላም የፈረንሳይ ኤምባሲ አጥሩን ለማፍረስ በመስማማቱ ለወራት ተቋርጦ የነበረው የ6 ኪሎ ፈረንሳይ ጉራራ መንገድ የተወሰነ ክፍል ግንባታ ዳግም በቅርቡ እንደሚጀመር የአዲስ አበባ ከተማ መንገዶች ባለስልጣን ዋና ስራ አስኪያጅ ኢንጂነር ፍቃዱ ኃይሌ ለሪፖርተር አስታውቀዋል። የአዲስ አበባ ከተማ መንገዶች ባለስልጣን በ563.5 ሚሊዮን ብር ወጪ የ6 ኪሎ ፈረንሳይ ጉራራ መንገድን አስፋልት ለማድረግ ከእስራኤል ኮንስትራክሽን ኩባንያ ትድሃር ጋር ስምምነት የተፈራረመው በሰኔ 2004 ዓ.ም እንደነበር ይታወሳል። የምህረት አስቻለው ዘገባ። ከሽምብራ በርካታ አይነት አልሚ ምግቦችን ለገበያ በማቅረብ ላይ የሚገኘው ጋትስ አግሮ ኢንዱስትሪ ሽሮ በፋብሪካ ደረጃ አቀናብሮ በማሸግ ለገበያ አቀረበ።
አራቱም ሀገራችን ከሚገኝ ሽምብራ የተዘጋጀ ነው። ሽምብራው የዚህ ሀገር አይመስልም፣ ዱቤ ነው። ግን የዱቤ እጅግ በጣም ትልቅና አዲስ variety የሆነ ዱቤ ነው። ያቀረቡልን ባሬ ግሪን የሚባለው የግል አምራች ነው።
ያኔት ሽሮ በሚል ስያሜ ለገበያ የቀረበው የሽምብራ ሽሮም በዮድ አቢሲኒያ ባህላዊ ሬስቶራንት ውስጥ ሚያዝያ 2 ቀን በተቀመሰበት ወቅት ልዩና ተወዳጅ ጣዕም እንዳለው ታዳሚዎች መስክረውለታል። የዩኤስአይዲ እና የዓለም የምግብ ፕሮግራም ተወካዮች ባደረጉት ንግግር ኢትዮጵያ ለዓለም ያበረከተችው ሽሮ በዓለም ገበያ ውስጥ ዘልቆ ማየት እንደሚፈልጉ ተናግረዋል። ጋትስ አግሮ ኢንዱስትሪ በሐዋሳ ከተማ በ50 ሚሊዮን ብር ወጪ የገነባው ፋብሪካም ከያኔት ሽሮ በተጨማሪ ሌምቦ ስናክና ኤም አሞሌ iodized ጨው በፋብሪካ በማቀናበር ለገበያ እንደሚያቀርብ የኩባንያው ዋና ስራ አስፈጻሚ አቶ እንግዱ ለገሰ ለሪፖርተራችን አውግተውታል። የውድነህ ዘነበ ዘገባ። በመጨረሻም ለወርቅ ማምረቻ በሚውሉ መሳሪያዎች ላይ ይጣል የነበረው ቀረጥ ተነሳ። ከማዕድን ሚኒስቴር የተገኘው መረጃ እንደሚያስረዳው የማዕድን ዘርፍን ለማሳደግ በማዕድን አዋጅ ላይ አንዳንድ ማሻሻያዎች ተደርጎበታል። በሚኒስቴሩ የባህላዊ ማዕድናት ግብይት ማስተባበሪያ ዳይሬክተር አቶ ታምራት ሞጆ ለሪፖርተራችን እንደገለጹለት በአዋጁ ማሻሻያ ከተደረገባቸው ውስጥ አንዱ የወርቅ ማምረቻ መሳሪያዎች ከቀረጥ ነፃ እንዲገቡ መፈቀዱ ነው። የአዋጁ ማሻሻያም ከመጋቢት ወር አጋማሽ ጀምሮ ተግባራዊ መሆኑ ታውቋል። የዳዊት ታዬ ዘገባ። ክቡራትና ክቡራን ተመልካቾቻችን ዜናዊ መሰናዶ አበቃ። ሰናይ ጊዜ። ክብረት ይስጥልኝ።